የምናየው የፍቅር ፊልም ላይ ያለውን actor ህይወታችን ውስጥ የምንጠብቅ ሴቶች አለን ብዬ አላምንም። ያን ያህል አለመብሰል ሞኝነትም ነው። ነገር ግን እውነት ለመናገር ነው ምላችሁ፣ ወንድ ልጅ ሲያፈቅር ያንን actor የሚያስንቅ ማንነት ሊያሳየን ይችላል። ምንፈልገውን እንዲሰማን፣ እንድናየው፣ እንድናቀው፣ እንድንረዳው፣ እንድንቀበለው የምንፈልገውን ነገር በሙሉ ሳንጠይቅ ነው የሚሰጠን። የሚወደንን ወንድ መልክ መለየት የእኛ ፋንታ ነው። ችግራችን ስናፈቅር ስሜታችንን እኛን ይቆጣጠረናል። ስሜታችን እኛን ከተቆጣጠረን በጣም የሚያሳዝነው ምን እንደሆነ ታውቃላችሁ? የሚያፈቅረንን ወንድ ራሱ ልናጣው እንችላለን። ልክ ነው ብለን ያመንነው ግን እሱ ጋር ሲሄድ ልክ ያልሆነ ትርጉም፣ ልክ ያልሆነ ስሜት እንዲፈጠርበት የሚያደርጉ ብዙ ስህተቶችን ልንሰራ እንችላለን። ዛሬ ግን ዋናው ሀሳብ የወደደን ወንድ፣ ያፈቀረን ወንድ ትክክለኛው መልኩ ምን አይነት ነው፣ የማይወድሽ ወንድ ምን እንደሚያደርግና ምን እንደሚመስል በግልጽ እንናገራለን። ችግር የለባቸውም። By the way አብሮሽ ሊሆን ይችላል ሳያፈቅርሽ፣ ያን ያህል ለትዳር፣ ለቁም ነገር፣ ለነገ ሳያስብሽ ከአንቺ ጋር ዛሬ ከአንቺ ጋር መስሎ ደስተኛ ሆኖ መቆየት ይችላል። ወንድ ልጅ ያን ያህል ችግር የለበትም። ያችን ስላገኘሽ ግን ዛሬ የማነሳቸው ምልክቶች እያየሽበት በፍጹም በቸልተኝነት እንዳታልፊ። መልሰሽ የማታገኚው ወጣትነት እድሜሽንና ውበትሽን ሳታልፊው ባጠገብሽ እያየሽ ስለሚያልፍብሽ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። ይህ ቻናል ስለ ወንድሞቻችን የምንማርበት፣ ከእነሱ ጋር የምንገባበትን ወይም ልንገባበትን ያሰብንበትን የፍቅር ግንኙነት ቀላል የምናደርግበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላደረጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ከዛ በፊት ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው እንደ ፍቅረኛ በደንብ invest አያረግብሽም። ፍቅረኛሽ ሊሆን ይችላል፣ አብሮሽ ያለው ወንድ ሊሆን ይችላል። ግን ፍቅረኛዬ ብለሽ በሙሉ ልብሽ አትጠሪውም። ይህንን feeling ዝም ብለሽ አታውጪው። ይደውላል፣ text ይልካል፣ ምናልባት ያገኝሻል። ነገር ግን እነዚህ በሙሉ አንቺ በምትፈልጊያቸው መጠን በፍጹም አይደሉም። ወይም አንድ ፍቅረኛዬ ብለሽ በሙሉ ልብሽ የምትጠሪው፣ የምታምኚበት፣ የምትተማመኝበት ወንድ መስጠት ያለበትን ያክል አይደለም የሚያገኘው። እነዚህን የሚያደርገው መምጣት የፈለገ ቀን፣ ሊያገኝሽ የፈለገ ቀን ወይም መጥቶ አንቺ ጋር መቀበል የሚኖርበት ነገር ሲኖር እነዚህን ልክ አንድ ፍቅረኛዬ ብለሽ የምትጠሪው የምትወጂው ወንድ የሚያደርገውን ያደርጋል መቼ የሚመጣበት time ላይ። ስለዚህ በቂ ኢንቨስትመንት አታይበትም። የማያፈቅርሽ ወንድ ላይ አብሮሽ ሊሆን ይችላል፣ ችግር የለውም ብዬሻለሁ። ጥሩ ጊዜ ሊሰጥሽ ይችላል፣ እሱ ላይም ችግር የለበትም። ግን እነዚህን የሚያደርገው ወይ እነዚህ ማድረግ በኃይለኛው የሚፈልገው በአንቺ ዙሪያ መዞር የፈለገ ቀን ነው። ይሄ ስሜት ዝም ብሎ አይመጣም። ደጋግሜ ተናግሬያለሁ። አንቺ በእርግጠኝነት በሙሉ ልብ የኔ ነው ብለሽ ለ best friend ሽ ሁላ ላትነግሪያት ትችያለሽ። ምክንያቱም ይሄ ስሜት እንዳይሰማሽ በደንብ ነው የሚያደርግሽ። ደጋግሞ የሚያደርጋቸው፣ የሚናገርሽ፣ የሚሰጥሽ ጊዜ or አንቺ ላይ invest የሚያደርጋቸው ነገሮች በሙሉ ቁም ነገር እንደሌላቸው፣ ያቺ moment ብቻ እንደሆነች እንድታምኚ ያደርግሻል ደጋግሞ በማድረጉ። ስለዚህ ይሄንን እያየሽ ይሄ እየተሰማሽ ፈልገሽ ከሆነ ያረግሽው ምርጫው ያንቺ ነው። ነገር ግን እንደዚህ አይነት ስሜት እየተሰማሽ ከአንድ ወንድ ጋር ስለመቆየት እንዳታስቢ። ክብራችን ከምንም ነገር በላይ ነው። መጥፎ ስሜት የሚሰማን ከሆነ ደግሞ ስለ ራሳችን ያለን አመለካከት ይወርዳል። ስለዚህ በቂ invest የማያደርግን ወንድ በዚህ ትረጃዋለሽ። ያ ደግሞ ዋናው ምልክቱ ለአንቺ ፍቅር እንደሌለው የምታውቂበት ነው። አያፈቅርሽም። ሁለተኛው ፍቅረኛዬ ብለሽ ትጠሪው ይሆናል። እንደ ፍቅረኛ act ሊያደርግ ይችላል። አብሮሽም ጊዜ ሊያጠፋል። ግን በፍጹም የማያፈቅርሽ ወንድ ሁሌ የሚያየው፣ የሚመለከተው፣ የሚያወራው detail ስለ አንቺ አይደለም። ሁሌ ከላይ ስላሉሽ ነገሮች ነው፣ ወይም ወደ አንቺ ስላመጣው ነገር ነው በትኩረት የሚያወራው። Appreciate ያደረገሽ ይመስልሽ ይችላል። የሆነ ነገርሽን መርጦ ሲያወራ ልትቀበዩ ትችላለሽ ብያቸዋለሁ። መጀመሪያም ለእነሱ ያለን ስሜት ከተቆጣጠረ ምን ማሰብ እንዳለብን፣ ምን ማየት እንዳለብንና መረዳት ያለብን እውነታው የቱ ጋር እንዳለ አንዳንዴ እንስታለን። ብልህ ብትሆኝም አንዳንዴ ከቆይታ በኋላ ሊሆን ይችላል ይሄ ነገር የሚገለጽልሽ። እሱ የሚያወራው ስለ ሰውነት ቅርጽሽ፣ ስለ face ሽ or ስላለሽ ገንዘብ something እንደዚህ ብቻ ጠፊ አላፊና ምንም ትርጉም የማይሰጣቸው፣ inspire የማያደርጉሽ፣ የማይለውጡሽን ወሬ፣ ስለ አንቺ አንድ ነገር እንኳን detail ቢጠየቅ የማይመልስ ሰው ነው የሚሆነው። የሆነ ነገር ነግረሽ ውስጥ ጠይቂው ደግመሽ፣ በፍጹም ነው የምልሽ ለዛ ነገር attention አይሰጥም። እሱ attention የሚሰጠው ስለ ጥርስሽ ሊሆን ይችላል፣ ስለ ዓይንሽ ውበት፣ ዛሬ ስለለበሽው ልብስ፣ whatever፣ ብቻ ከላይ ምንም አሳማኝ ያልሆኑ አይደለ ነገ ላይ የማያድሩ፣ ውጤት የማያጡ፣ ማናት፣ ምንድናት፣ ምን ትወዳለች፣ ምን ያሳድጋታል፣ ምን ይለውጣታል፣ ምን ውስጧ ሰላምና inspire ይሰጣታል ብሎ አያስብም የማይወድሽ ወንድ። ስለዚህ ይሄንን ለማየት ነው መሞከር ያለብሽ። ሁሌ ግን ወሬው specially ከውጪ ከሆነ፣ ስለ አንቺ detail የማያውቅ ከሆነ፣ ለማወቅም የማይጥር ከሆነ፣ ስትጠይቂው የማይመልስልሽ ከሆነ የግዴታ ልንባንን ነው የሚገባው። እሱ እዛ አካባቢ የኖረበት የራሱ ምክንያት ነው እንጂ ያለው ሌላ ፍቅር የሚባለው ምክንያት እሱ ጋር የለም። ስለዚህ ይሄንን የምታይበት ከሆነ እባክሽ ትክክለኛ ያልሆነ ሰው ነው ህይወትሽ ውስጥ ያለው። ሶስተኛው አብሮሽ ያለ የማይወድሽ ወንድ ትልቁ መገለጫው ከአንቺ ውጪ በአንቺ ዙሪያ ያሉትን ማወቅ ድፍረት የለውም፣ ወይም እነሱን ላስተዋውቅ ስትይው የፍርሃት አይን ታይበታለሽ። በጣም ደፋርና አይን አውጣሽ ሲሆኑ እንደሆነ ሊመጡ ይችላሉ። ግን actually ለእነሱ ያላቸው ቦታና ክብር የጠበቅሽውን አይነት በፍጹም አይሆንም። ላስተዋውቅ ስትይው ቀጠሮ የሚያበዛብሽ ከሆነ፣ interest ከሌለው፣ የእሱንም እንደዛው ሊያስተዋውቅሽ ፈቃደኛ ካልሆነ፣ የሚደብቅሽ ከሆነ፣ ሁሌም የማይገባሽ ነገር ወይ ግልጽ ያልሆነ ነገር አብራችሁ ሆናችሁ ራሱ የመደናበር የመደናገር ባህሪዎች ካየሽበት በቂ ፍቅር ስለሌለው ነው ለአንቺ፣ ወይም ፍቅር ኖሮት የደበቀው ነገር አለ። Obviously ምንም ጥያቄ የለውም። እና ምናልባት ስለፈራ ሊሆን ይችላል፣ ምናልባት ገና ስለሆነ ይሄ ስለሌለው ነው የሚሉ ሰበቦችን ለራስሽ አትስጪው። ለምን ብለሽ ጠይቂው። ጓደኞችሽን፣ ቤተሰቦችሽን አንቺ የማስተዋወቅ አቅም አለኝ ላስተዋውቅ፣ እነሱም ሊተዋወቁ ይፈልጋሉ ብለሽ ይህን ጥያቄ ስታቀርቢ በቂ ምላሽ ካላገኘሽ ልትነቂ ይገባል። ይሄንን እንኳን እሺ ተውት ይቅር፣ ግን ከብዙ ጊዜ ቆይታ አብረሽው የቆየሽው ወንድ ከጓደኞቹ ጋር ሊያስተዋውቅሽ ካልፈለገ፣ እህቱን አግኝቶ ፍቅረኛዬ ናት ብሎ ካልነገራት፣ ባትነግሪያቸው ራሱ እኮ በዙሪያ የሆነ በጋራ የምታውቂያቸውን ሰዎች ስታይ እነሱ ላይ የምታያቸው reaction ኖች ለአንቺ የሰጠሽን ቦታ፣ ፍቅር፣ ክብርን እነሱ ላይ ማየት ትችያለሽ። ምን አይንሽን መግለጥ ከቻልሽ። ሲደባብቅሽ ፍቅር ድብቅ ሲሆን ነው፣ ፍቅርን እንደዚህ አድርገ ነው ስን ነው የሚጣፍጠው የሚጥመው እንደዚህ ስራ ነው። እንደዚህ አይነት የውሸት ቃላትን እንዳትሰሚ። ግንኙነታችሁ በድብቅ ማድረግ ሳይሆን ግንኙነታችሁ ውስጥ የሚፈጠረውን ነገር፣ በመሀላችሁ ያለውን ክፍተት or ሙሉነት ወይም አብራችሁ የምታጠፉትን ጊዜ በራሳችሁ ዙሪያ ማቆየት ሌላ ታሪክ ነው። ሁለታችሁ ፍቅረኛ እንደሆናችሁ ወይም አብራችሁ እንደሆናችሁ ደግሞ በዙሪያችሁ ቦታ ለሰጣችኋቸው ሰዎች ማሳወቅ ሌላ የሁለት ዓለም ነገሮች ናቸው። ስለዚህ እነዚህ ነገሮች ላይ ችላ ማለት የለብሽም። የመጠራጠር፣ የመከፋት፣ የእርግጠኛ ያለመሆን ስሜት ሲሰማ እነዚህ ላይ መልስ ያስፈልገናል። አምስተኛው አብሮሽ ያለ ወንድ የማያፈቅርሽ ወንድ፣ even date እያረግሽው ገና ለመግባት በት በት እያለ ሌላ መንገድ ነው የሚጠቀመው እንጂ በፍጹም ነው ምልሽ ስለሱ ምንም አይነት መረጃ አይኖርሽም። ያ መረጃ ያስፈልግሻል። በቃ ያንን መረጃ ከሌላ ሰው ልታገኝ ትችያለሽ። ምክንያቱም ባህሪያችን ነው። እንጠይቃለን፣ እናገላብጣለን፣ እንቦረብራለን፣ gather እናደርጋለን ስንወድ፣ specially የስራችን ነው፣ ምንም ጥያቄ የለውም። ከዛ ውጭ ግን ቀጥታ direct ከባለቤቱ የእሱን መረጃ ማግኘት ካልቻልሽ፣ ደካማ ጎኑን፣ በቃ የቤተሰቡን ሊሆን ይችላል፣ ራሱ የሚያደርገውን ነገር፣ ሰፈሩን፣ ጓደኞቹን፣ በቃ ዋና ዋና የሚባሉ ነገሮችን ህይወት ውስጥ at least የሆነ ነገር ብታጪ እንኳን መያዝ የምትችይው የሆነው ሄደሽ ፊት ለፊት መጋፈጥ የምትችይውን ማንነቱን ልታቂው ይገባል። ያልነገረሽን ማንነት፣ ያላሳየሽን፣ ደካማም በይው ጠንካራም በይው ስለ ራሱ ግልጽ አድርጎ የማይነግርሽ ወንድ፣ ስትጠይቂው ሰበብ የሚፈልግ፣ ስትጠይቂው መልስ የሌለው፣ ስትጠይቂው ለምን ምን አገባሽ ምናምን መልስ፣ ሳትጠይቂው ይነግርሻል። ያፈቀረሽ ወንድ ስለ ራሱ፣ ስላለው ነገር፣ ስለ ማንነቱ ማወቅ ይገባታል ብሎ ስለሚያስበው፣ ስለሚያጣላችሁም፣ ስለሚያከባብራችሁም፣ ስለ boundary ያችሁም ሊያወራሽ ይመጣል ፊት ለፊት። ስለዚህ መረጃ ስለ ራሱ ምንም የማይሰጥሽ ከሆነ፣ ምንም የማይገልጽልሽ ከሆነ፣ እንድታቂም እድሉን የማይሰጥሽ ብቸኛው ሰው ላንቺ በቂ ፍቅር የሌለው ወንድ ነው። ይህንን መቀበል ካልቻልሽ አንቺ ስለ ራስሽ ብቻ እየሰጠሽ information ብቻ አይደለም፣ ሌላም ነገር ከሴትነት ከክብር ጋር ምናልባት ከነገ ጋር የሚያያዝን ነገር እሱ ላይ invest እያደረግሽ እሱ ግን እሱን እንድታቂው እድሉን ካልሰጠሽ፣ ካልገበዘሽ፣ ወደ ህይወቱ ሊያስገባሽ አንቺን ካላካተተ የማይወድሽ ወንድ መገለጫ ነው። ስለዚህ አይወደኝም፣ አይወደኝም፣ አይወደኝም የሚለውን ለራስሽ ደጋግመሽ በመናገር ከዛ አካባቢ መራቅ የተሻለ ውጤት ያመጣል። ሀሳቤን ከወደዳችሁት፣ ከተስማማችሁበት በ like አሳውቁ። ለሌሎች እህቶቻችን ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።